ኦርቶዶክስ ከምመለስ ጾታዬን ብቀይር ይሻላል። ይሄን ጻፉት።
ሰላም ለአንተ ይሁን ወዳጄ። እንግዲህ ከዚህ ቀደም እንደምታደርገው ጨዋታ ላይ ምናምን ከሆነ ያለው፣ እንግዲህ ወደዚህ ወደዚያ የማለት ጉዳይ ላይ ከሆነ ያለው፣ አሁን እየቀለድክ ያለው በህይወት ብቻ አይደለም my brother፣ እየቀለድክ ያለው በጌታችን በክርስቶስ ኢየሱስ ላይ ነው። እና እሱን ብትረዳው ኖሮ እና የምርም የክርስቶስ ፍቅር ትንጥዬ እንኳን በጣም ትንጥ ልብ ላይ ቢኖር በርህን ዘግተህ ስቅስቅ ብለህ ባለቀስክ ነበር። በክርስቶስ ላይ እየቀለድክ እንደሆነ ብትረዳው ኖሮ ማለት ነው። ኦርቶዶክስን ላሸማቀ ምናምን እሱ ጭራሽ አይታሰብም። በቃ አለቀው።
ይህን account copy link አድርጉ፣ follow አድርጉ።
ሰላም ቤተሰቦች፣ አንድ ሚስኪን የዋህ የሆነ ጴንጤ ወንድማችን እንዲህ አይነት ምኞት ተመኝቷል። እስቲ አዳምጠነው እንምጣ። ይህንን ቪዲዮ share፣ copy link፣ repost አድርጉልኝ እባካችሁ። በጣም ብዙ ጊዜ copy link አድርጉልኝ የሚለውን ሰምተን እንምጣ።
ወንድማችን ያያ ዘልደታ ጴንጤ ቢሆን ምን የሚለውን መዝሙር የሚዘምር ይመስላችኋል?
እኔ እንግዲህ በ40 ቀኔ ቅድስት ቤተክርስቲያን ልጅነት ስትሰጠኝ፣ ይሄንን ማተብ አንገቴ ላይ ስታስርልኝ፣ ሲርበኝ የማላላው ስጠግብ ደግሞ የማጠብቀው ሃይማኖት የለኝም። እኔ አባቶቼ አንበሳ ጉድጓድ ውስጥ ተጥለው ያቆሙትን ሃይማኖት ለ gift ለአንበሳ ብዬ የምቀይር ሆዳም አይደለሁም። ስለዚህ መናፍቃኖች እባካችሁ ልባችሁን አጽኑት። እኔ መቼም ጴንጤ አልሆንም። እና ወንድሜ ምን አለበት አረጀ አፈጀ ብለህ ነው ዘፈን መዝሙር ብቻ የጋበዘኝን ሰምተነው እንምጣ፣ ምን አይነት ነገር እንደሆነ።
እኔ ጴንጤ በሆነ ማግስት እንዲህ የሚለውን መዝሙር የሚዘምር ይመስለኛል።
በዘሬ አይግባ ያልኩት ከመንደሬ ገብቻ ወጣሁ እሱ ነው።
እኔ የምልህ brother፣ አረጀሁብን የጋሽ ማሙድን የጋሽ ጥላሁንንና የባሩ ቃኝን እምጋብዘኝ እንዴ? ለዚህ ለምን ታዲያ ጴንጤ እሆናለሁ? ይሄ እኮ ረጋ ያለ ነገር ነው። እኔ ብትጋብዘኝ ደስ የሚለኝ አንድ መዝሙር አለ። ይሄን ብትጋብዘኝ አሪፍ ነበር።
አንተ ተራራ ተራራ፣ አረ በኔ ፊት ምንድነህ? አንተ ተራራ ተራራ፣ አረ በኔ ፊት ምንድነህ? ደልደለው ሜዳ፣ ደልደለው ሜዳ፣ ደልደለው ሜዳ። ኢየሱስ ጌታ ነው። ከፊት ከፊቴ እየቀደመ ጠላቴን ሁሉ እያጋደመ ዛሬም ብሎኛል፣ አትፍራ ልጄ፣ እኔም አልፈራ አለ። ከፊት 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 ከፊቴ ጠላቴን ሁሉ እያጋደመ ዛሬ ብሎኛል፣ አትፍራ ልጄ፣ እኔ አለ ከጎኔ፣ አለ ከጎኔ፣ አለ ከጎኔ፣ አለ፣ አለ ከጎኔ።
እውነት ለመናገር ፕሮቴስታንት በጣም huge ነው፣ ሰፊ ነው። ብዙውን ጊዜ ከፕሮቴስታንት ውስጥ አሁን አንዳንድ ወንድሞችና እህቶች በጥምቀት ጉዳይ ላይ ጥያቄ ሲኖራቸውና በጌታ እራት ላይ ጥያቄ ሲኖራቸው ወደ ኦርቶዶክስ፣ ወደ ካቶሊክ ይሄዳሉ አይደለ? አሁን ያንን ካርድ ነው እኛ እኮ እየያዝን ያለ ነው። ከፕሮቴስታንት ሰው ወደዛ መሄድ የለበትም። ለምን? ምክንያቱም በጣም ጠንካራ ሶስት ካርድ አላቸው። ኦርቶዶክሶች ጠንካራ ሶስት ካርድ አላቸው። በእነዚህ ሶስት ካርዶች አታሸንፏቸውም። በጥምቀት ዙሪያ፣ በጌታ እራት ዙሪያ፣ በ apostolic succession ዙሪያ ከየትኛው ማስረጃ አላቸው። ከቤተ ክርስቲያን ታሪክ ላይ ማቅረብ ይችላሉ። ከ apostolic father ማቅረብ ይችላሉ። የዘወንግሊን ሀሳብና መረዳት ይዤ በጥምቀት ዙሪያ ከእነሱ ጋር debate ልገባ አልችልም። እነዚህን ጠንካራ ካርዶች ግን ሉትራኖች እያስጣሉ እንደሆነ ይግባችሁ። አንግሊካኖች፣ mainline ፕሮቴስታንት እያስጣሉ እንደሆነ ይግባችሁ። ጥምቀት ከተባለ እኛ ጋር አለ እያልን ነው። የጌታ እራት ከተባለ ይሄው confession ኣችን እንደዚህ ነው የሚለው እያልን ነው። አሁን ቀጥሎ ደግሞ ሌላ አለን። Apostolic succession ኣችን ልናሳይ ቀጠሮ ላይ ይዘናል። Apostolic succession ከተባለ ደግሞ ሉትራንም አላቸው፣ አንግሊካንም አላቸው፣ እኛ ጋር አለ። ስለዚህ ማንም በጥምቀት ብሎ መሄድ አይችልም። ጥምቀትን አሳቦ መሄድ አይችልም። የጌታ እራትን አሳቦ መሄድ አይችልም። Apostolic succession ብሎ ወደ ሌላ መሄድ አይችልም። አለ፣ እዚህ አለን። ያንን እያስቀረን ነው። እኛ ጋር አለ እያልን ነው። እንዴት ነው ይህንን ልትረዱን የማትችሉት? Highly በጣም highly aggressively እየሰራን ያለ ነው። በእንደዚህ አይነት ጉዳይ እኔ ወጥቼ አላውቅም አይደለ? አሁን ነው በጥምቀት ጉዳይ፣ በጌታ እራት ጉዳይ confession ኣችን እንትን በማለት ወደፊት እየወጣ ያለው። ለምንድን ነው ከተባለ ፍልሰት በዚህ ምክንያት መሄድ ሰው የለበትም። በጥምቀት ጉዳይ ሰው ቤት መቀየር የለበትም እኛ ጋር ስላለ። በጌታ እራት ጉዳይ ሰው ቤት መቀየር የለበትም። Apostolic succession ከተባለ መቀየር የለበትም። አለን፣ እናሳያለን።
ከዚህ በኋላ መካነ ኢየሱስ ሉትራን በሚል ቤት እየተከፈተ የእኛን identity በሚገልጽ ሁኔታ፣ ይሄ መሬት ላይም ጭምር ነው ያየነው። መካነ ኢየሱስ ውበቷን አታለች፣ ሊትሬጇን፣ ቅዳሴዋን፣ የቤተክርስቲያን አምልኮ ስርዓት አታለች። አሁን በምናየው ፔንቴኮስታል ወረርሽኝ፣ I'm sorry to say that። ስለዚህ እኛ በዚህ ጉዳይ ላይ ወደፊት ነው የምንቀጥለው። ከዚህ በኋላ ላለፉት ጊዜያት ዝቅ ብለን core doctrine council በሚባል ስም መተናል። እዚህ ጋር አሁን አንድን ሰው እንደ አንድ ሰው ያልከውን ነገር አስቼ ማልቀበልበት ደረጃ ደርሰናል።
ይቅርታ ጋር ቃሉን ብታስተካክለው ደስ ይለኛል። ፕሮቴስታንት በሚባል ወረርሽኝ የሚለው ትክክል አይደለም። አንተ ልትል ያልክበት ሌላ ሀሳብ ነው፣ ይገባኛል። ቃሉ ግን ሰዎች ስለሚቀዱት አምነህበት ነው ወይስ ሀሳብን ምን ለማለት ነው?
ፔንቴኮስታል በሚለው ነው ያልኩት፣ ፕሮቴስታንት አላልኩም።
ሪካታና ሶኮ ፕሬኪ አናማንዶ ሳካታሪያ ሻማማንዶ። እግዚአብሔር ሆይ እናመሰግናለን። ስለሰጠኝ ጊዜ እናመሰግናለን። ክብር ላንተ ይሁን። ለዚህ ቀን አድርሰ ለዚህ ቀን ስላደረስክ የተባረክ። በሰማይና በምድር የተፈረደው እግዚአብሔር ሆይ እናመሰግናለን። ስለ ታላቅነት፣ ስለ ክብርነት፣ ስለ ከፍታ እናመሰግናለን። በሰማይ መላእክቶች በእግዚአብሔር ፊት ተንበርክኮ እንደዚህ ፊታቸው መሬት ላይ ዘቅዝቆ ስለሚሰግዱ እግዚአብሔር ሆይ በኢየሱስ ክርስቶስም ክብር ላንተ ይሁን። እኔ ዝቅ እላለሁ፣ አንተ ከፍ በል። ሬካቶሎ ሶኮ ራካቱና ዙናንያ ዙቃጣ ቃጢያ ቃንጦ ቀባቃጫ ቀማካራኮቾ ኮቶኮራ ዳናማንዶ ሰካትራኒያ ነማሮ ካታፓሪ ካማናኖ ሶሎ ሱቱቱቱቱሩ ቱንቱንቱን ጣንጣንጣ ቁጣ ቁጣ ቁጥያ ቁንጫ ቁጫ ቁጫ ኩርኩቻኒያ ማሶኮ ኩቻኒያ ናማንዶ ሰፓሪያና። እኔ ዝቅ በል፣ አንተ ከፍ በል። እኔ ልዋረድ፣ አንተ በኢየሱስ ከፍ በል። መላእክቶች ተንበርክኮ በንጉሱ ፊት ቅዱስ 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 ያለና የነበርክ የሰራዊት ጌታ እግዚአብሔር ሆይ ከክብሩ የተነሳ ምድር ሁሉ ሞልታለች እያሉ እንደዚህ ተዘቅዝቀው ላንተ ያመሰግናሉ። አንተ ተባረክ፣ ክብር ሁሉ ላንተ ይሁን። ከፍ በል፣ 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 ከፍ በል። ስግደት አምልኮ፣ ስግደት አምልኮ ላንተ ይሁን፣ ላንተ ይሁን።
መካነ ኢየሱስን ሉትራንን attack ለማድረግ መሞከር አስፈላጊ አይደለም። ይሄ ትዕቢት ነው።
እንዲህ አይነት ነገር እዚህ እኛም ጉባኤ በትኑ ከነአን ውረድ፣ ሌላ ቦታ ላይ ሄዳችሁ አገልግሉ። እሺ፣ thank you። የእግዚአብሔርን መንግስት ሀሳብ ነው የምናገለግለው። ማንም የፈለገውን ማለት ይችላል፣ የፈለጋቸውን መንገድ መሄድ ይችላል። ከነአን እዚህ እኛ አካባቢ እንዳትደርስ፣ ለብቻ አገልግል brother። በቃ thank you፣ እንወድሃለን። ከነአን ከዚህ በፊት ነግሬሃለሁ። Please በቃ የራስ account አለ፣ ከፍተህ አገልግል brother። Thank you። እዚሁ እኛ አካባቢ ላይ ያሉ ባተሌዎች ተነስተውብናል። አለቅት የምትባላለች፣ አልቅት ነው የምትባለው። አንዳንድ ቦታ ላይ አለቅት ተብላ ትባላለች። በኦሮምኛም እንደምትባለው ቤካ ይቺ ከብቶች ውሃ ስናጠጣ እዚህ ጉሮሯቸው ላይ መታ የምትጣበቅ ማለት ነው። በጣም አደገኛ ሆነች። ልክ እንደ መዥገር አይነት ናት። ደም መጣ ከብቶቹን ትጨርሳል። በኦሮምኛም የሆነ ስም አላት። ሀንቱታ ነው ምናምን ነገር እንደዚህ ብቻ የሆነ something ስም አላት። ረስቻት ነው። እንደሷ መጥተው በማይመለከታቸው ነገር መጣበቅ የሚፈልጉ ሰዎች አሉ። ዳርያስ ዳርያስ ብያለሁ። ደምህ ደመ ከልብ እንዳይሆን ዳርያስ፣ ካልሆነስ ጠርጌ በጥፋት ጎዳና ከመንገዴ ላይ ዞር አደርጋለሁ። ዳርያስ ከፈለክ የራሳችሁን ቤት ከፍታችሁ እዛው እኛ ያለንበት አካባቢ መታችሁ አትረብሹን። እዛው ለብቻ ከፍተህ ቲክቶክ አለ አይደል? በቃ ፈቅዶልሃል። እዛው ለብቻ ከፍተህ ተዋጋ።
ለዚህ ጴንጤ አንድ ያጨብጭቡለት እስቲ። አዳምጡት፣ አዳምጡት።
አሁን ኢየሱስ አይማልድም። እኔ ጴንጤ ነኝ። አሁን ግን ኢየሱስ እንደማይማልድ መጽሐፍ ቅዱሳችን ያስተምረናል። መጽሐፍ ቅዱሳችን በዕብራውያን መልእክት ምዕራፍ 1 ቁጥር 3 ላይ ሲናገር እንደዚህ ይላል፣ እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአትን መንጻት ካስገኘ በኋላ በሰማያት
እንደዚህ ነው እንጂ እንደዚህ ስትነቁ ደስ ይለኛል። ፕሮቴስታንቶች እንደዚህ ንቀት ስትሉ እንዴት ደስ እንደሚል።
አሁን በጣም ብዙ ሰዎች ኢትዮጵያ ውስጥ ምን ይላሉ? ያመነ የተጠመቀ ይድናል ይላሉ። እነሱ ሳያምኑ ተጠምቀው፣ ሳያምኑ እኮ ነው የተጠመቁት። ያመነ የተጠመቀ ይድናል ይለዋል። በምንድን ነው ያመንከው? ያመነ የተጠመቀ ይድናል። እሺ ምን ብለህ ነው ያመንከው?
Okay፣ ሰላም ለእናንተ ይሁን። እንግዲህ ወዳጃችን እንደሰማችሁት ምን አለ? እዚህ ኢትዮጵያ ውስጥ ብዙ ሰዎች ያመነ የተጠመቀ ይድናል ይላሉ አለ። እኛ አይደለንም፣ by the way ጌታችን ኢየሱስ ነው ያመነ የተጠመቀም ይድናል ያለው። ክፍሉም ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ነው። So እኛ እያደረግን ያለነው ኢየሱስ የተናገረውን እየደገምን ነው። ስለዚህም የተባረክን ነን። አሁን ይህ ነገር ያነሳው ለምንድን ወዳጃችን እንደው ሰው የሚድነው በማመን ብቻ እንጂ በመጠመቅ አይደለም ብሎ ስለሚያስተምር ወይም ለመዳን እምነት ብቻ እንጂ ጥምቀት አያስፈልግም ስለሚል እና ያንን ደግሞ ክርስቶስ አስቀድሞ ስለመታበት የክርስቶስ ሳይሆን የእኛ ንግግር አስመስሎ ለማቅረብ የሚሞክረው። ሁለተኛ ደግሞ ምን አምናችሁ ነው ለምሳሌ የተጠመቃችሁት? እናንተ ሳታምኑ አይደለም የተጠመቃችሁት ብሏል። ምን አምነን እንደምንጠመቅ ከመናገሬ በፊት አንተ ሲጀምር ምን አምነህ ነበር የተጠመቅከው? ለምሳሌ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው እንደሆነ ማመን አለብን ብለህ ስትናገር ነበር እዚሁ ቪዲዮ ላይ። እና ኢየሱስ ክርስቶስ ፍጹም ሰው እንደሆነ ያመንከው አሁን ከትላንት ወዲያ አይደል? የዛሬ 2 ዓመት 3 ዓመት አካባቢ። ከዛ በፊት እኮ ጭራሽ ከሰው ስጋን አልነሳም ብለህ ስታስተምር የነበርክ ሰው ነህ። በኋላ ነው ይቅርታ ጠይቀህ የመጣው። ምን አምነህ ነበረ የተጠመቅከው ነው ወይስ ከዛ በኋላ ድጋሚ የተጠመቅ? በእውነተኛው እምነት ላይ ያልተመሰረተ ጥምቀት ስለነበር ያደረከው ድጋሚ ያጠመቁ ወይስ ዝም ብለህ እንደዚሁ ቀጠልክ? ባይሆን አንተን እንጠይቅሃለን። ይሄንን የክርስቶስን ፍጹም ሰውነት ስለካድክ ማለት ነው። ፍጹም ሰውነቱ ከሰው ስጋን መካፈሉን የሚጨምር ስለሆነ። ባይሆን ግን ምን ብለን አምነን ነው የምንጠመቀው እኛ ጋር? ለምሳሌ አንተ ወደ ጌታ ቤተክርስቲያን መምጣት ብትፈልግ ወዳጄ ምን ታምናለህ? ኢየሱስ ክርስቶስ ስለ ኃጢአቴ ሞቶ ተነስቷል የምትለዋን ብቻ አይደለም። መሰረታዊ የሆነውን የክርስትና ትምህርትን ሁሉ ግዴታ ማመን አለብህ፣ መቀበል አለብህ። በአጭሩ ጸሎተ ሃይማኖትን፣ ይህ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ብለን ምንድነው በሚመጣው ሕይወት ብለን እስከምንጨርሰው ድረስ ያለችዋን ማለት ነው። እሱን ወይም አምስቱ አዕማደ ምስጢራትን በምስጢረ ሥላሴ፣ ስጋዊ፣ ድህነት ላይ ጥምቀትና ቅዱስ ቁርባኑን፣ ከዛ በኋላ ደግሞ ዳግም እንደምንነሳ ወይም ደግሞ በትንሣኤ ሙታን ማለት ነው። ይህን ማመን አለብህ። ይህን ስታምን እናጠምቅሃለን። ስለ ህፃናት እያወራህ ከሆነ ግን ህፃናት የክርስቲያን ልጆች ከሆኑ አዎ ይጠመቃሉ። ልክ እንዴት መሰለ፣ በአይሁዳውያን ዘንድ አንድ ሰው እንደው ነፍሱ በዛ በጌታ ህብረት ውስጥ መጨመር ከፈለገች መገረዝ አለበት አይደል? ትልቅ ሰው ቢመጣ በእግዚአብሔር ማመን አለበት፣ ከዛን መገረዝ አለበት። ህፃናት ከሆኑ ግን የአይሁዳውያን ልጅ ከሆኑ እንዲሁ ተገርዘው አድርገው በዛው በእምነት ያድጋሉ። አሁን በአዲስ ኪዳንም ግዝረት በጥምቀት ተተክቷልና ተጠምቀን ጀምረን በዛው በእምነት እያደግን እንሄዳለን። እንደዛ ነው። ቆየን።
ሰላም፣ እንዴት ናችሁ? ማርቲን ሉተር ነኝ። ልጆቼ ለጴንጤቆስጤ የሰጡትን መልስ ሰምተን እንመለስ።
ቁጥጥር ውጭ የሆኑ ሰዎች አሉ። አሁን እኔ personally የሰማሁት ቪዲዮ ላይ በጣም ያበሳጨኝ ማለት ግለሰቡን ግን እንዲያርፍ መንገር መቻል ደግሞ አለብን። ይሄ ሰው መጥቶ ግን whole church ን፣ mega church ን፣ ሙሉ መካነ ኢየሱስን ridicule እያደረግ አንተ የወንጌላውያን ወኪል ነኝ ልትል አትችልም። አሁንም ቡድኖች አሉት፣ ያው ያደራጃቸው ቡድኖች አሉት። ምን እንደሆኑ አላውቅም። እኔ አልችልም። አሁን እኔ ከእሱ ጋርም ከእነሱ አይነት group ኦችም ጋር መከራከር አልችልም። ለምን መሰላችሁ? ሜዳቸው ላይ ስለምንሸነፍ ማለት ነው። እንደዛ መሆን ራሱ የሚጠይቀው personality ስላለ በስድብ ብንጀምር እኛም በነሳደር ብንጀምር አንችለውም። ለምን? እሱ በጣም he's expert በዛ ጉዳይ ማለት ነው። ነገር ግን በዶግማ ይምጣ፣ በወንጌላዊነት ምን ማለት እንደሆነ ቢመጣ፣ ሉተር ምንም እንደሆነ ቢመጣ፣ ካልቪን ማን እንደሆነ ቢመጣ፣ የካልቪን ትምህርት ማን እንደሆነ አጥንቶ ቢመጣ በሜዳችን ደግሞ እናሸንፋለን።
ተመስገን ተኝተው የነበሩት ልጆቼ እየነቁ ነው። እንግዲህ ለአሉባልተኛው ቀለም ወርቅ አይተንፍሱ፣ በዶግማ የውይይት ጥሪ አቅርበውለታል። በ1625 የቀለሜ አባት ዙዊንግሊን እንደጨመኩት አሁን ደግሞ ልጆቼ ተረፈ ዙዊንግሊ የሆኑትን በእውቀት ይደፍቋቸዋል። እንግዲህ የውይይት ጥሪውን እንደሚቀበል ተስፋ አደርጋለሁ። በመጨረሻም የብልግና ስድቦቹን ላሰማችሁ።
አግብተሽው ከሆነ
ሚስት ፈልገህ ነው እንደ አንተም ብለህ አግብተህ
እኔማ ቆንጅዬ ሚስት አለኝ። አንቺ ምናልባት ያው በዝሙቱ የቀማመሽው ነገር ካለ እሱ ልጠይቅሽ ነው እህትዬ።
አይ ራስህ
ቀማምሰሽ ከሆነ ደጀ ሰላም አካባቢ አክሊለ ማቅምሶሽ ከሆነ ብዬ ነው። ታዲያ ምን ልበልሽ እህቴ? ቅልብ ቅልብ እኮ አልሽ።
እንደ ትንሽ
ታች ረጅ ታች ረጅ። ምናልባት ደጀ ሰላም አካባቢ አክሊለም ቢሆን አቅምሶሽ ከሆነ ካልሆነ በስተቀር እንግዲህ አይታወቅም። ደጀ ሰላም አካባቢ ለክብረ በዓል ተገናኝታችሁ ቀምሰሽም ሊሆን ይችላል። ያው በየጥጋ ጥጉ የምትሯሯጡት ነገር ስላለ እግረ መንገድ ድንገት እንደዛ አሳዝነንሽ ከሆነ ብሎ በሚል ልልሽ ነው እህትዬ።
Hello. ولك الو. Hello.
የሚያምነው አንድ ነው። የኢትዮጵያውያን ወንጌላውያን አማኞች የሚያምኑት አንድ ነው። አንድ ነው ሃይማኖታችን።
አንድማ ብንሆን ኖሮ ሁላችንም መካነ ኢየሱስ ወይም ሙሉ ወንጌል ወይ የሆነ ነገር እንባል ነበረ። አንድ ስላልሆን ነው። አንድ ስላልሆን
ግን ምን ማለት ነው? እስኪ ንገረኝ። እሱ
አንድ አይደለንም ማለት እኔ አሁን እያልኩ ነው። እኔ ህፃናትን አጠምቃለሁ።
የህፃናትን ጥምቀት ተቀበሉ ብሎ የሚል ወንድሞችና እህቶቼ እንደ ሸረሪት ድር እላችሁ ላይ ሊያደሩባችሁ ነው እና የሐዋርያቱ ትምህርት አይደለም፣ የነቢያቱም ትምህርት አይደለም፣ የጌታችንም ትምህርት አይደለም። ሸረሪት መወገድ ነው ያለባት። አባ ሉተር፣ አባ ጆን ካልቪን፣ አባ ዝዊንግሊን አትበለኝ። ዳርያስ መድኃኔዓለም ምስክሬ ነው አልኩህ። ዳርያስ።
ፈለገ አትናቴዎስ ተጽዕኖ ፈጣሪ አንድ፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ ሁለት፣ ፈለገ አትናቴዎስ ተጽዕኖ ፈጣሪ በጣም ተጽዕኖ ፈጣሪ ሶስት። አቡኑ እናንተ ብቻ ሸቅሉ። ፈለገ አትናቴዎስ ተጽዕኖ ፈጣሪ አራት፣ ፈለገ አትናቴዎስ የድንግል ማርያም ባሪያ ተጽዕኖ ፈጣሪ ስድስት።
አሜን። ተመርቆልኛል።
እየነገርኩ ነው። እዚህ ቲክቶክ ላይ ያለውና መሬት ላይ ያለው አንድ አይደለም ብለው ለዛ ነው።
ለምንድን ነው? እኔ እኮ መሬት ላይ ያደግኩበት ነው አልኩኝ እኮ። እኔ በልጅነት የተጠመቅኩ ሰው ነኝ።
አንተ አሁን እኮ እየነገርኩ ነው እኮ አልዳንኩም።
በልጅነት የተጠመቅኩ ሰው ነኝ።
ከዚህ በፊትም ተናግሬያለሁ። ስለ ልጅነት ጥምቀት ሳይሆን አልዳንኩም የምትል ከሆነ እና ደግሞ ጥምቀት ደግሞ የኃጢአት ስርየት ያመጣል፣ ጥምቀት ያድናል የምትል ከሆነ በጣም ትልቅ ልዩነት ስላለ council ውስጥም አንድ ላይ መሆን የለብንም። ግን እኔ ማምነው አሁንም ምንድን ነው፣ council ውስጥ አንድ የሆነ የቤተክርስቲያኗ መመሪያ የተለየ ነው እዚህ እናንተ ከምታወሩት የሚል ነው።
እኛ እኮ
ስለዚህ let me find it if I can find it, otherwise አስጪን እጠይቀዋለሁ መጽሐፍ ሳሚ አኪ እንደዚህ ቲክቶክ ላይ ነው እንጂ አሁን አንተ ልታሳየን የሚገባው እኔም ከዚህ በፊትም እኛ የምናውቀው እኛ ጴንጤዎች ማለት ወንጌላውያን የምናውቀው እናንተ ሉተራኖች የምታምኑት ቤተክርስቲያናችሁ ዶግማዋን በዚህ አይደለም።
አዎ።
እስቲ ዶግማዋን አውጣና ዶግማዋ ቅድም ሲነበብ ነበር እዚህ በተለይ አዲስ አበባ ያለችው ቤተክርስቲያን ዶግማዋን አውጥተን አንብበናል። እንደዚህ እንዳንተ እንደምትለው አይደለም። አሁን ጭራሽ አንዳንዶቹ እየዳንን ነው ምንድን ነው ልክ እንደ ኦርቶዶክስ የሚሉም አሉ። አሁን ጥምቀት ያድናል የሚለውን ከዛ ከዶግማቸው አሳዩ። ምክንያቱም ለእኛ ወንጌላውያን council ላይ council ውስጥ አንድ ላይ ስላለን እንደዚህ እንደማያምኑ እኔ ማቀው እሱ ነው። ገብተንም አይተነዋል እና ያን እስቲ ያለውን ከዶግማ ውስጥ አሳየ።
ጤፍ የኢትዮጵያዋ አሁን ሀና ያነበበችውን ነው። በአማርኛ የተጻፈው የለሽም? አኒ በአማርኛ የተጻፈው አለ። እኛ
መጽሐፉን አንብበነዋል ከዚህ በፊት።
የትኛውን መጽሐፍ እኮ በአማርኛ እኮ ነው።
አኬ በአማርኛ
የቤተክርስቲያኗን አቋም
በአማርኛ
ቆይ የየትኛውን ቤተክርስቲያን?
ያም
አቋሟ ይሄ ነው።
የየትኛውን ቤተክርስቲያን?
ይሄ ነው።
መካነ ኢየሱስ።
እ እኮ ይሄ ነዋ።
የመካነ
ሌላ አለ እንዴ?
ነገርኩህ እኮ መጽሐፉን አውጥተን ከነአስጪ ጋር ምናምን
የት አለ?